በውስጡ የሚያገለግሉትን ካህናቱን፣ ምዕመናኑን፣ ክርስቲያኖችን በጠቅላላ ምን በላቸው? ለካቸው። በምኑ ነው የሚለካቸው? በቀኖናው፣ በስርዓቱ፣ በሕጉ። ከሕጉ ወጥተዋል አልወጡም? በዚህ ለካው። ከዛ ይህን ካለው በኋላ በጣም አንድ የሚያስደነግጥ ቃል ይናገረዋል። ክርስቲያኖች፣ ለሰው ነው ይሄ ሁሉ የሆነው። ስርዓት፣ ቤተ ክርስቲያን፣ ቀኖና፣ ዶግማ ሁሉ ለሰው የሆነ ነው። ለሰው ያልተደረገ ምን አለ? እስኪ እግዚአብሔር ምን ያህል እንዳከበረን ተመልከቱ። ሁሉ ለኛ ሆነ። ለኛ ዓላማ ነው የተሰራው። ይህ መቅደስ ለኛ ነው። ስርዓቱ ለኛ ነው። ቀኖናው ለኛ ነው። መንግስተ ሰማያት ለኛ ናት። እያንዳንዱ ማዕረጋት፣ ጸጋዎች፣ ክህነት ለኛ ነው። ለሁሉ የቤተ መቅደሱ አገልጋዮች በጦርነት መቅደሱ ወና ሆኖ የቀረው በተሰራው ስርዓት አልበኝነት ነው። በቤተ መቅደሱ የሚበራውን መብራት አጠፉት አገልጋዮቹ። 24 ሰዓት የሚያበራውን ለነሱ የማይገባውን መስዋዕት አንስተው በሉ። መቅደሱን ደግሞ መቃጠሪያ ያደረጉት ይላል። አገልጋዮቹ ሲመጡ እዚህ ቀጥረው የማይገባ ስራ ያደርጉ ነበር። እግዚአብሔር በዚህ ተቆጥቶ ከተለካው የመቅደስ ስርዓት ውጭ ስለሆኑ መቅደሱ ተፈታ። በብሉይ ኪዳን ዘመን የነበሩት ይኸው መቅደሱን ምን እንዳደረጉት ገበያ፣ ጸሎቱ ቀረ፣ ምስጋናው ቀረ፣ ማስቀደሱ ቀረ፣ መጸለዩ ቀረ እና አበላሹት ነገሩን ሁሉ። እግዚአብሔር አዘነ በዚህ እና ምንድን ነበር ያደረገ? በጅራፍ እየገረፈ አስወጣቸው። ከመቅደሱ እኮ ስላልወጣን አይደለም ክርስቲያኖች፣ እንባችንን ካላበሰ፣ የተሰበረ ልባችን ካልጠገነ፣ ጸሎታችን ካልተሰማ እኮ ከመቅደሱ አስወጥቶናል እኮ ማለት ነው። ይህን ሁልጊዜ መርሳት የለብንም። እውነት ነው፣ መራራ ነው፣ ይከብዳችኋል። ግን መውጫ መንገዳችን ይሄ ብቻ ነው ተጽፎ ነበር። እናንተ ግን የወንበዴዎች ዋሻ አደረጋችሁት። የቅሚያ የሌብን ትክክለኛ ያዘማመር ስልት እንዳንዘምር ግን አድርጎ ከበረከት ውጭ ያደርገናል። እንዳይከፋችሁ ይህን በማድረጌ በከንቱ እንዳንቀር ስለምፈልግ ነው። ወመጥን ቤተ መቅደሱ ለእግዚአብሔር፣ የእግዚአብሔርን ቤተ መቅደስ ለካው በሚል ኃይለ ቃል እንማራለን። ዛሬ ጠዋትም ተደጋግሞ እንደተነገረው በሐዲስ ኪዳን የመጀመሪያዋ ቤተ መቅደስ ተሰርታ የተቀደሰችበት ቀን ነው። ስለዚህ በእኛ የክርስትና ታሪክ ውስጥ ልዩ ቦታ ያላት ቀን ናት። ደግሞ ከሁሉ በላይ የሚገርመው የመጀመሪያው የአዲስ ኪዳን ቤተ ክርስቲያን የተሰራችው በእመቤታችን ስም ነው። ስለዚህ ለአምላክ ሰው መሆን ለሰው ልጆች ድነት ምክንያት መሰረት ስለሆነች እመቤታችን በክርስትናችን ውስጥ ልዩ ስፍራ ይሰጣታል። በዚህ ምክንያት በሀገራችንም በየዘመናቱ የተነሱ አባቶቻችን የእመቤታችን ፍቅር በልባችን እንዲያድግ ከፍ ከፍ እንዲል በርካታ ስራዎችን ሰርተዋል። ለዚህ ማሳያው ደግሞ በጣም የሚያስደንቀው በኢትዮጵያ በሀገራችን ካሉት አብያተ ክርስቲያናት በቁጥር የሚበልጠው የእመቤታችን ቤተ ክርስቲያን ነው። እየሰማችሁ ነው። ካሉት ኢትዮጵያ ውስጥ ካሉት አብያተ ክርስቲያናት በቁጥር የመጀመሪያዋ የእመቤታችን ናት። በሁሉም ቦታ ምዕመናን እርሷ እንዲያገኙ በእርሷ እንዲማጸኑ ትልቅ ስራ ተሰርቷል። የመጀመሪያዋን ቤተ መቅደስ በእርሷ ስም ነው የተሰራ። ይህ ማለት ግን ቤተ ክርስቲያን የክርስቶስ አይደለችም ማለት አይደለም። ቤቱ የእግዚአብሔር ቤት ነው። በዚያ ቤት ግን መታሰቢያነቱ ለእመቤታችን እንዲሆን ፈቃዱ ነው። በነቢዩ በኢሳይያስ አድሮ በትንቢተ ኢሳይያስ ምዕራፍ 56 ላይ እንደተጻፈው በቤቴና በቅጥሬ ውስጥ ለዘላለሙ የማይጠፋ የመታሰቢያ ስም እሰጣችኋለሁ ብሎ ለቅዱሳን ቃል ኪዳን ገብቷል። ቃል ኪዳኑን ለሚጠብቁ፣ ሰንበትን ለሚያከብሩ፣ ከኃጢአት ለተለዩ በቤቴና በቅጥሬ ውስጥ ለዘላለሙ የማይጠፋ የመታሰቢያ ስም እሰጣችኋለሁ ብሏቸዋል። ሰንበትን እንደሷ ያከበረ፣ ከኃጢአት እንደሷ የራቀ፣ በቃል ኪዳኑ እንደሷ የጸና ከፍጥረታት መካከል ማን ሊገኝ ይችላል? በዚህ ምክንያት በቤቱ እና በቅጥር ውስጥ ለዘላለሙ የማይጠፋ የመታሰቢያ ስም ስለሰጣት በእርሷ ስም ብዙ አብያተ ክርስቲያናት ይሰራሉ፣ እኛም እንጠቀማለን። በእርሷ ስም ቤተ ክርስቲያን ተሰርቶ በቃል ኪዳኗ በአማላጅነቷ ተማጽነን እንድንጠቀም የፈቀደ አምላካችን ስሙ የተመሰገነ ይሁን። ስለዚህ ዮሐንስ በራእዩ እንዲህ ብሎ ይጀምራል። ወመጥን ቤተ መቅደሱ ለእግዚአብሔር። የትምህርታችን ርዕስ የሚሆነው የተለካች መቅደስ የሚል ይሆናል። እስኪ በሉ የተለካች ምን? ድምጻችሁ ደከም ያለ ነው፣ እንደ ቁጥራችሁ ያለ አይደለም። እስኪ ነቃ በሉና የተለካች በሉ እስኪ መቅደስ። ምን ያለች መቅደስ? ስለተለካው መቅደስ ነው ዛሬ የምንማረው። በዋናነት ሶስት መቅደሶች ላይ ትኩረት እናደርጋለን። ገና ሲጀምር እንደዚህ ይላል ዮሐንስ በራእዩ፣ የእግዚአብሔር መልአክ ወደ እኔ መጣ ይልና ወመጠወኒ ህለተ ወርቅ ዘመጠነ በትር፣ በትር የሚያህል የበትር መጠንና ልክ ያለው የወርቅ ዘንግ ሰጠኝ ይላል። የምን ዘንግ? ዘንጉ የወርቅ ነው። በበትር ቁመት ልክ መተርጉማኑ 3 ክንድ ከስንዝር በሰው ቁመት ልክ የሆነ የወርቅ ዘንግ መልአኩ ሰጠኝ ይላል ዮሐንስ። ዘንጉ የወርቅ ነው፣ መጠኑ ደግሞ የሰው ልክ ነው። በቀደመው ዘመን መለኪያ በየጊዜው ዘመኑ እየሰለጠነ ሲመጣ መለኪያችን እየተቀየረ መጥቷል። አሁን በቀደመው ዘመን በዘንግ ነበረ ሜትር የሚለካው። የአንድ ነገር መጠኑ፣ ልኬታው፣ ስፋቱ፣ ርዝመቱ የሚታወቀው በዚያ ነበር። በጫማ የተለካበት ጊዜ ነበረ፣ ይሄን ያህል ጫማ ተብሎ። ከዛ ክንድ ስንዝር፣ አሁን ደግሞ ወደ ሜትር፣ ወደ ኪሎ ሜትር፣ ወደ miles፣ ወደዚህ አይነት አቆጣጠር መጥተናል። በቀደመው ጊዜ ግን በበትር ይለካ ነበር፣ ልኬታ ማለት ነው። ስለዚህ ዮሐንስ ምን ይላል? የወርቅ ዘንግ መለኪያ የሚሆን ተሰጠኝ ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ የወርቅ ዘንግ የተባለው የሚለካበት መጠኑ የሚታወቀው የቤተ ክርስቲያን ቀኖናና ስርዓት ነው። ምንድን ነው አልኳችሁ? የወርቅ ዘንግ መለኪያ መመጠኛ የተባለው የቤተ ክርስቲያን ስርዓት ነው። መልአኩ ለዮሐንስ የሰጠው ማለት ነው። እስከዚህ ነው ልኩ፣ እስከዚህ ነው መጠኑ የሚባልበት ማለት ነው። ዘንጉ የወርቅ መሆኑ ወርቅ ንጹሕ ነው። ወርቅ ጽሩይ ነው። የእግዚአብሔር ሕግ፣ የእግዚአብሔር ስርዓት፣ የእግዚአብሔር ቀኖናም ንጹሕ ነው። እንከን አናገኝበትም። አሁን በቤተ ክርስቲያን ከተሰራው ስርዓት ይህ ልክ አይደለም የምንለው አለ ክርስቲያኖች? ይህስ ጥሩ አይደለም የምትሉት አለ? ሁሉ ያማረ፣ ሁሉ የተዋበ፣ የቤተ መቅደሱ አሰራር ሁለንተናው እጅግ በጣም ያማረ ነው። ስለዚህ የወርቅ ዘንግ ተሰጠ። ለቤተ ክርስቲያን የተሰጣት ይሄ ነው። ስርዓቷ ወርቅ ነው። ቀኖናዋ ወርቅ ነው። ሃይማኖቷ ወርቅ ነው። የሚለካው በዚያ ነው። መቅደሱ የሚለካው፣ በመቅደሱ ውስጥ ያሉት አገልጋዮች የሚለኩት በዚያ ነው፣ በስርዓቱ። አሁን እዚህ ራሱ ተለክተን የመጣ ነው በማን ስርዓት ነው? በክርስቶስ፣ በቤተ ክርስቲያን ስርዓት። እና እርሱ ተሰጠኝ፣ የወርቅ ዘንግ ተሰጠኝ በሰው ቁመት ልክ። ሰው የሚለካ መለኪያው ሰው ነው። በነገራችን ላይ ክርስቲያኖች፣ ስርዓት የተሰራው ቀኖና የተደነገገው ለሰው ነው። ለማን ነው? እስኪ ንገሩኝ፣ ለማን ነው? ቤተ ክርስቲያን የሚሰራ ለማን ነው? ለሰው፣ ለኛ እኮ ነው። ስለዚህ መጠኑ ሰው ነው። ለሰው ያልተደረገ ነገር የለም። አምላክ የሞተው ለሰው ነው። የተሰቀለው ለሰው ነው። የተቸነከረው ለሰው ነው። የታመመው፣ መከራ የተቀበለው፣ የተሰደደው፣ የእሾህ አክሊል የደፋው ለሰው ነው። ሰው ትልቅ ዋጋ ያለው ፍጥረት ነው። ለማን ነው አልኳችሁ? አረ ንገሩኝ። ለሰው ነው ይሄ ሁሉ የሆነው። ስርዓት፣ ቤተ ክርስቲያን፣ ቀኖና፣ ዶግማ ሁሉ ለሰው የሆነ ነው። ለሰው ያልተደረገ ምን አለ? እስኪ እግዚአብሔር ምን ያህል እንዳከበረን ተመልከቱ። ሁሉ ለኛ ሆነ። ለኛ ዓላማ ነው የተሰራው። ይህ መቅደስ ለኛ ነው። ስርዓቱ ለኛ ነው። ቀኖናው ለኛ ነው። መንግስተ ሰማያት ለኛ ናት። እያንዳንዱ ማዕረጋት፣ ጸጋዎች፣ ክህነት ለኛ ነው፣ ለሁሉ። እና ይሄ ሕግ ግን መለኪያው የወርቅ ነው፣ ንጹሕ ነው፣ ጽሩይ ነው፣ እንከን የለበትም። ያ ተሰጠኝ ይልና ዮሐንስ በራእዩ ቀጥሎ ምን ይላል? ወመጥን ቤተ መቅደሱ ለእግዚአብሔር፣ በሰጠውህም የወርቅ ዘንግ ቤተ መቅደሱን ለካው። የተለካች መቅደስ ነው ያልነው አይደል? ርዕሳችንን ምኑን ለካው? መቅደሱን ለካው። በምኑ? በወርቁ ዘንግ፣ በሕጉ፣ በቀኖናው፣ በሰጠው ስርዓት፣ በሃይማኖት መቅደሱን ለካው። መጠኑ ምን ያህል እንደሆነ።
ለካው ይልና ወምስዋኦ፣ መቅደሱን ብቻ አይደለም፣ በመቅደሱ ውስጥ ያለውን መሰዊያውን ለካው። ወኀበሂ ይሰግዱ ሎቱ፣ መሰዊያውን ብቻ አይደለም፣ ታቦቱን ብቻ አይደለም፣ መቅደሱን ብቻ አይደለም። ወኀበሂ ይሰግዱ ሎቱ ማለት በውስጡ የሚያገለግሉትን ካህናቱን፣ ምዕመናኑን፣ ክርስቲያኖችን በጠቅላላ ምን በላቸው? ለካቸው። በምኑ ነው የሚለካቸው? በቀኖናው፣ በስርዓቱ፣ በሕጉ። ከሕጉ ወጥተዋል አልወጡም? በዚህ ለካው። ከዛ ይህን ካለው በኋላ በጣም አንድ የሚያስደነግጥ ቃል ይናገረዋል። ክርስቲያኖች፣ ወዐጸደሰ ጸናፌ ኅድጎ ኢትመጥን፣ ከቅጥሩ ውጭ ያለውን ግን አትለካው፣ ተወው፣ ለአሕዛብ ተሰጥቷል አለው ይላል። ከምኑ ውጭ ያለውን? ከቅጥሩ ውጭ ያለውን፣ ከመቅደሱ ውጭ ያለውን፣ ከሚሰግዱት ውጭ ያለውን፣ ከመሰዊያው ውጭ ያለውን ግን ተወው፣ ለአሕዛብ ተሰጥቷል። ከድመው ውጭ አትለካ፣ በውስጥ ያለውን ግን ለካ አለው ይላል። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ትምህርት ውስጥ ሶስት መቅደሶችን ነው የምናየው። መልአኩ ለዮሐንስ በራእዩ መቅደሱን ለካው ካላቸው መቅደሶች አንዷ የመጀመሪያዋ ወላዲተ አምላክ እመቤታችን ናት። የተለካችው መቅደስ ምን ያለችው? አረ ንገሩኝ ባካችሁ። ምን ያለችው መቅደስ? የተለካችው ልክ ያላት ናት እመቤታችን። ልኬቷ ይታወቃል። በቤተ ክርስቲያናችን ውስጥ በቅጥር ውስጥ የታወቀ ነው። ስለ እመቤታችን የምንናገረው እሷን መቅደስ እንላታለን። እንዳልኳችሁ አማናዊቷ መቅደስ እሷ ናት። በብሉይ ኪዳን ዘመን እግዚአብሔር ለእስራኤል አንድ ቃል ኪዳን ሰጥቷቸው ነበረ። እሱ ምንድን ነው? በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሏቸዋል። በመካከላችሁ አድር ዘንድ ምን ስሩልኝ? መቅደስ ስሩልኝ። ያን መቅደስ ሰሩት። እግዚአብሔር ግን ከእስራኤል ጋር አልሆነም፣ አልተዋሃዳቸውም። ኃጢአት ይሰሩ ስለነበረ የኃጢአት ግድግዳን በእግዚአብሔርና በሰው መካከል ተጋርዶ ስለነበረ እግዚአብሔር ከእስራኤል ጋር አልሆነም። ይህ ቃል ኪዳን ግን በትንቢት መነጽርነት እየተነገረ ኖረ። እመቤታችን ስትመጣ ተፈጸመ። እግዚአብሔር ከኛ ጋር ለመሆኑ የተሰጠችን የተለካቸው አማናዊት መቅደስ ድንግል ማርያም ናት። እስኪ አመስግኗት። ማናት አልኳችሁ? እግዚአብሔር ከኛ ጋር ለመሆኑ ማረጋገጫዋ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ ሰው ሆነ፣ አማኑኤል ተባለ። ማን ተባለ? አማኑኤል ተባለ። አማኑኤል ማለት ደግሞ እግዚአብሔር ከኛ ጋራ ሆነ። እግዚአብሔር ከኛ ጋራ የሆነው በዚች በተለካችው መቅደስ አማካኝነት ነው። መቅደሱ ለካው፣ የተለካችው የታወቀችው በእግዚአብሔር ዘንድ ክብሯ የታወቀው መቅደስ የመጀመሪያው እመቤታችን ቅድስት ድንግል ማርያም ናት። ይህ ብቻ አይደለም ክርስቲያኖች፣ አስቀድሞ በብሉይ ኪዳን ዘመን እግዚአብሔር እንዲህ ብሎ በነቢያት አናግሮ ነበረ። ምን አለ መሰላችሁ? ሰማይኒ መንበርየ ወምድርኒ መከየደ እገርየ አየኑ ተሐንጹ ቤተ በስምየ። ሰማይ ዙፋኔ ነው። ምኔ ነው? ምድርም የእግሬ መረገጫ ናት። ለመሆኑ እንዴት ያለ ቤት ነው የምትሰሩልኝ ብሎን ነበረ። ምን አይነት ቤት ይበቃዋል እግዚአብሔር? በየትኛው ቤት ነው የሚያድረው? ሰማይ ዙፋኑ፣ ምድር የእግሩ መረገጫ ከሆነች ለእግዚአብሔር ሊያስተናግድ የሚችል ቤት የት አምጥተን ነው የምንሰራለት? ይህ ጥያቄ ነበር በዘመናት። ምን አይነት ቤት ነው ለእግዚአብሔር የምናቀርብ? ይህ ጥያቄ መቼ እንደተመለሰ ታውቃላችሁ? የነቢያት ጥያቄ የተመለሰባት የተለካችው መቅደስ ድንግል ማርያም ናት። ታስታውሱ ከሆነ አብርሃም ይስሐቅን ሊሰዋ ወደ ተራራ ይዞት ሲወጣ ይስሐቅ አንድ ጥያቄ ጠይቆ ነበረ። አባ አይቴ በግዑ ለመሥዋዕት፣ የሚሰዋው እሳቱ አለ፣ ስለቱ አለ፣ እንጨቱ አለ፣ በጉ ግን ወዴት አለ ብሎ እየጠየቀ ነበረ። ከዛ አብርሃም እንዲህ አለው፣ በግዑሰ ኀበ ሀሎ የአምር ለሊሁ፣ በጉ ያለበትን እግዚአብሔር ያውቃል አለው። ማን ያውቃል? እግዚአብሔር ያውቃል አለው። ለጊዜው ይስሐቅ ከሞት የሚተርፍበት፣ ከዘላለማዊ ሞት ግን የማይተርፍበት፣ በይስሐቅ ፈንታ ቤዛ ሆኖ በዕፀ ሳቤቅ የታሰረ በግ መጣ። የይስሐቅ ጥያቄ ግን ቀጠለ። ዓለም የሚድንበት ከዘላለማዊ ሞት የምንላቀቅበት በጉ፣ አማናዊው በግ ወዴት ነው የሚለው ጥያቄ ቀጠለ። ያ ጥያቄ የተመለሰው ጌታ ከድንግል ተወልዶ በ30 ዘመኑ በዮርዳኖስ ሊጠመቅ በዮሐንስ እጅ ወደ ዮርዳኖስ ሲመጣ ዮሐንስ መጥምቅ መለሰው፣ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው እውነተኛው በግ ይሄው ነው። ትፈልጉት የነበረው የምትድኑበት ኃጢአታችሁ የሚወገድበት በግ ይሄ ነው ብሎ እንደመለሰው እንደምን ያለ ቤት ነው ላለው ጥያቄ እግዚአብሔር ለጠየቀው ሰማይ ዙፋኔ ምድር የእግሬ መረገጫ ናት። ስለዚህ እንዴት ያለ ቤት ነው የምትሰሩልኝ የሚል ጥያቄ ነበረ። ይህ የተመለሰው መቼ እንደሆነ ታውቃላችሁ? እመቤታችን ስትመጣ ለሱ ማደሪያ ትክክለኛ የምትሆነው የተለካችው መቅደስ ድንግል ማርያም ናት። ማናት? ክርስቲያኖች ንገሩኝ እንጂ ስሟን ጥሩት በደንብ። እመቤታችን ናት ለእርሱ ማደሪያነት የተጠራች። አባቶቻችን በትርጓሜ እንዳስቀመጡት ክርስቲያኖች መቅደስ የተባለችው ድንግል ማርያም ናት። ስለ መቅደስ ስናስብ በሕሊናችን የሚመጡ በርካታ ጉዳዮች አሉ። የመጀመሪያው መቅደስ ንጹሕ ነው። አሁን ታቦቱ ያለበት ውስጡ መቅደሱ ብንገባ ወደ ቤተ ክርስቲያን ስንመጣ ምንድነው የሚታየን? መጀመሪያ ንጽህናው፣ የመቅደሱ ንጽህና እንዲቆሽሽ አይጠበቅም። መቅደስ ምንድነው መሆን ያለበት? ንጹህ። እስኪ ንጹህ በሉ። ንጹህ ነው። በዚህ ይታወቃል። እመቤታችንን መቅደስ ያልናት በንጽህናዋ ምክንያት ነው። በፍጥረት ዓለም እንደሷ ንጹህ የለም። አንቲ ውእቱ ንጽሕት እምንጹሐን፣ ከንጹሐን ከቅዱሳን መላእክት ሁሉ የበለጠ ንጽህና ያላት ናት። ለዚህ ነው የእግዚአብሔር መቅደስ የተባለችው። ወመጥን ቤተ መቅደሱ ለእግዚአብሔር፣ የእግዚአብሔርን ቤተ መቅደስ ምን በለው ለካው። በንጽህና የተለካችው የንጽህና ልኳ የታወቀላት መቅደስ እመቤታችን ናት። ይህ ብቻ አይደለም ክርስቲያኖች፣ አሁን ወደዚህ ስንመጣ አሁንም ጠዋትም ስንመጣ ወደ ቤተ ክርስቲያን ስንቀርብ ምንድን ነው የምናደርገው? እንሰግድና እንጸልያለን። በመቅደሱ ማለት ነው። አስቀድሞም በመጽሐፍ እንደተነገረው ስግዱ ለእግዚአብሔር ባጸደ መቅደሱ፣ በቅድስናው ስፍራ ለእግዚአብሔር ምን በሉ? ስገዱ። በቅድስናው ስፍራ ለእግዚአብሔር ስገዱ ተብሎ በመጽሐፍ ተጽፏል። ስለዚህ ወደ መቅደስ ስንገባ እንሰግዳለን። በመቅደሱ ላደረው ጌታ የባህሪ ስግደት ስንሰግድ ክብሩ ለተገለጠበት ለመቅደሱ ደግሞ ረድኤቱ በረከቱ ስላረፈበት የጸጋ ስግደት ለመቅደሱ እንሰግዳለን። አሁን ተመልከቱ፣ እግዚአብሔር በእመቤታችን ያደረውን አምላክ እናመልከዋለን፣ እንሰግድለታለን። የባህሪ ስግደት የእግዚአብሔር ማደሪያ የክብሩ መገለጫ ለሆነችው ደግሞ ለድንግል ማርያም የጸጋ ስግደት እንሰግዳለን። መቅደስ የተባለችው ለዚህ ነው። ይህ ብቻ አይደለም ክርስቲያኖች፣ የመቅደስነቷ በጣም ብዙ መገለጫዎች አሉ። አሁን ዛሬ አይታችሁ ከሆነ ሌሊት መታችሁ ሊቃውንቱ ማህሌት ቆመው ነው ያደሩ አይደለ? ማህሌት የሚቆመው የት ነው? ቤተ መቅደስ። ቤተ መቅደስ ከማታ ጀምሮ ሙሉ ሌሊቱን ማህሌት ቆመው ነው ያደሩ። እመቤታችንም የተለካች መቅደስ ናት። የመቅደስነቷ መገለጫ ምንድን ነው ካላችሁኝ ደግሞ ለመጀመሪያ ጊዜ በሐዲስ ኪዳን የመላእክት ማህሌት የተቆመባት አማናዊት መቅደስ ድንግል ማርያም ናት። አምላክ ከወዲህ ዓለም ወደዚህ ዓለም መጥቶ በማኅፀኗ ሲጸነስ ቅዱሳን መላእክት በሆዷ ውስጥ ቅዱስ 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 እያሉ እግዚአብሔርን ያመሰግኑ ነበረ። ስለዚህ ለመጀመሪያ ጊዜ በአዲስ ኪዳን የመላእክት ማህሌት የተቆመባት ቅዳሴ የተቀደሰባት አማናዊት መቅደስ ድንግል ማርያም ናት። እንዲያውም የሐዲስ ኪዳን ሊቃውንት ክርስቲያኖች በሐዲስ ኪዳን የመጀመሪያዋ ቤተ መቅደስ በእሷ ስም የተሰየመው በዚህ ምክንያት ነው ይላሉ። አስቀድሞ ጌታ በማኅፀኗ ተጸንሶ ሳለ ቅዳሴ የተሰማባት መቅደስ ስለሆነች ያለ መግለጥ እንዲህ አይነት ምስጢር እንዳለ አባቶቻችን በሚገባ አስተምረውናል። ሌሎቹንም በጣም በርካታ ምክንያቶች ማንሳት እንችላለን። ሌላኛው በመቅደስ ታቦት አለ። ክርስቲያኖች፣ አሁን ይህም ቤተ መቅደስ የምናከብረው በውስጡ ታቦት ስላለ ነው። በውስጡ ማለት ነው። ታቦት ስላለ እናከብረዋለን። መሳለም የጀመርነው መስገድ የጀመርነው ታቦት ከገባ በኋላ ነው። ታቦት ሳይገባ አምልኮ መፈጸም አንችልም። መስዋዕት አይሰዋም፣ ቅዳሴ አይቀደስም፣ ማሕሌት አይቆምም። እኛም አምልኮ አንፈጽምም። በውስጥ ምን መኖር አለበት? ታቦት መኖር አለበት መቅደስ ውስጥ። እመቤታችን የምናከብራት አንዱ ለምንድን ነው ካላችሁኝ፣ በውስጧ ታቦት አለ። ታቦት ማን ነው? መድኃኔዓለም። እስኪ በሉ ማን ነው? አንድ ላይ በአንድ ድምፅ ማን ነው በውስጧ ያለው? ታቦት። ቅዱስ ኤፍሬም፣ የሶርያው ሊቅ ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይልና ይትሜሰል ለነ ዘእግዚአብሔር ቃለ ይላል። በወርቅ የተለበጠ ታቦት የእግዚአብሔርን ቃል ማንን? ወልደ እግዚአብሔር ክርስቶስን ይመስልልናል ይልና ጌታን ታቦት ይለዋል። እሷ መቅደስ ናት፣ እሱ ታቦት ነው። ታቦቱ ከመቅደሱ እንደማይለይ ጌታም ከድንግል ማርያም አይለይም። የተለካችው መቅደስ እሷ ናት። አስተዋላችሁ ክርስቲያኖች? ይችን እናት የሰጠን አምላካችን ስሙ የተመሰገነ ይሁን። ቅድም እንዳልኳችሁ በመቅደስ ሌላው ታቦትም ስላለ ይሰገዳል፣ አምልኮ እንፈጽማለን። ታስታውሳላችሁ፣ ብስራተ መልአክን ሰምታ እመቤታችን ወደ አክስቷ ወደ ኤልሳቤጥ በሄደች ጊዜ በማኅፀኗ የ6 ወር ጽንስ ሆኖ ዮሐንስ መጥምቅ ነበረ እና ሄዳ ኤልሳቤጥን ሰላም አለቻት። እንዴት ነሽ አለቻት። ይሄኔ በማኅፀኗ ውስጥ የነበረው ጽንስ በደስታ ዘለለ። ወሶበ ሰማዕኩ ቃለ አምኆትኪ አንፈርዐጸ እጓል በውስተ ከርሥየ በፍሥሓ ወበሐሴት። የሰላምታሽን ቃል በሰማሁ ጊዜ በማኅፀኔ ውስጥ ያለው ጽንስ በደስታ ዘለለ አለቻት። ኤልሳቤጥ ነው እንደዚህ የምትላት። ለምን ከተባለ የሄደችው የአምላክ እናት ናት። ስለዚህ ጽንሱ ራሱ ይሰግድላታል፣ ያመሰግናታል። የእሷን ድምፅ ሲሰማ ደስ የማይለው ማን ሊኖር ይችላል? ክርስቲያኖች፣ የእመቤታችንን ድምፅ ሰምቶ ሊነደውና ሊከፋው የሚችል ሰይጣን ብቻ ነው። የእሷ ድምፅ ሰላም አለው፣ ደስታ አለው። አሁንም የእሷን ድምፅ እየሰማን ከሐዘን ወደ ደስታ እንድንመጣ፣ ከመተከዝ ወደ ሐሴት እንድንመጣ የቅዱሳን አምላክ እግዚአብሔር ይርዳን። እመቤታችን ሐዘናችንን በደስታ ትለውጥልን፣ ከተስፋ መቁረጥም ታውጣን። ሕፃኑ አያችሁ፣ በማኅፀን ውስጥ ያለው ጽንስ እመቤታችን ስትመጣ ደስ ብሎታል እኮ፣ ሰግዶላታል። እዚያ ውስጥ ሆኖ ገና ሳይወለድ። ክርስቲያኖች፣ እመቤታችንን ይዛችሁ ሊከፋችሁ አይገባም። ተስፋ ልትቆርጡ አይገባም። አንገታችሁን ልትደፉ አይገባም። የእናት ልመና አንገት አያስደፋ፣ ፊት አያስከፋ ይላሉ አባቶቻችን። የእናት ልመና ፊት አያስቀልስ፣ አንገት አያስመልስ። እና ይችን የመሰለች የሕይወት እናት ይዞ ሰው እንዴት ተስፋ ሊቆርጥ ይችላል? በእኛ ዘመን በጣም ብዙ ሰዎች ሲያዝኑ፣ በተለያየ ምክንያት ሲተክዙ፣ ተስፋ ሲቆርጡ ይስተዋላል። ግን አንድ መርሳት የሌለብን ነገር ቢኖር የዓለማት ፈጣሪ እግዚአብሔር ከኛ ጋራ ነው። ከሁሉ በላይ እናት አባት አጥተን፣ ርስት አጥተን፣ መከራ ገጥሞን እንዳናዝን የዘላለም መጽናኛ አድርጎ እናቱን ሰጥቶናል። የመጨረሻው ስጦታ እሷ ናት። አሁን እስኪ ምን ስጦታ ሊተካት ይችላል እመቤታችን? አሁን ከእመቤታችን የሚበልጥ ስጦታ ከእናቱ በላይ እግዚአብሔር ምን ሊሰጠን ይችላል? የመጨረሻ እሷ ናት። እንደሷ ያለ ስጦታ በዓለም ለዓለም የተሰጠች ምርጧ እና የመጨረሻዋ ስጦታ እመቤታችን ናት። ስለዚህ ክርስቲያኖች፣ በልባችን ሐዘን ሲመጣ ሁልጊዜ እመቤታችንን እናስታውሳት። ከቃሉ ጋር ናችሁ ክርስቲያኖች? የሚያስከፋ ነገር ሲገጥማችሁ እሷን አስቧት። ለምን? ሙሐዘ ፍስሐ፣ የደስታ መፍሰሻ ስለሆነች። ደስታ ያጣ እሷን ይፈልጋት፣ ሰላም ያጣ እሷን ይፈልጋት፣ የተጨነቀ ይፈልጋት። የምን? የመጽናናት እናት፣ የደስታ እናት፣ የሰላም እናት፣ የፍቅር እናት፣ የሕይወት እናት ስለሆነች ሕይወት ያጣ እሷን ይፈልግ። በዚህ ይጽናናል። ወደ እርሷ ቀርበን ከሐዘናችን ሁሉ ከተስፋ መቁረጣችን ወጥተን እንድንጽናና የእመቤታችን አማላጅነት ይርዳን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አንደኛዋ የተለካችው መቅደስ እመቤታችን ናት። ማናት? መቅደሱን ለካው ነው ያለው መልአኩ ዮሐንስን። የተለካችው፣ የታወቀችው፣ ክብሯ የታወቀ፣ ድንግልናዋ የታወቀ እመቤታችን ናት። መቅደስ ስንላት ይህ ብቻ ትርጉም አይደለም ያለው ክርስቲያኖች። በጣም የሚገርመው ቅድም እንደነገርኳችሁ በማህሌት የእግዚአብሔር ምስጋና ይሰማል። በእመቤታችንም የመላእክት ምስጋና ተሰምቷል። በማኅፀኗ መቅደስ ስለሆነች ነው።
ይሄንንም ሊቁ ቅዱስ ያሬድ ድንግል ታደንን መንገለ ከርሣ ወትሰምዕ ድምፀ እምኪሩቤል ይላል። ጌታ ከተጸነሰ በኋላ እሷ መቅደስ ስለሆነች በማኅፀኗ ጌታ በመጸነሱ ምክንያት ለሱ ምስጋና ያቀርቡ ስለነበረ መላእክት ጆሮዋን ዘንበል አድርጋ በውስጧ የሚሰማውን የመላእክትን ድምፅ እና ምስጋና ትሰማ ነበር ይላል። መላእክት በእሷ ውስጥ ሆነው ቅዳሴ ያሰሙባት አማናዊት መቅደስ እርሷ እኮ ናት። ለዚህ ነው ቅዱስ ኤፍሬም በውዳሴ ማርያም መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር፣ እግዚአብሔር የፈጠራቸው ያከበራቸው ለምስጋና የመረጣቸው ኪሩቤል የሚያመሰግኑሽ አማናዊት መቅደስ አንቺ ነሽ ይላታል። በመላእክት የተመሰገነች፣ በጻድቃን በሰማዕታት የተመሰገነች አማናዊት መቅደስ ድንግል ማርያም ናት። ሌላኛው ወደ ቤተ መቅደስ፣ ቤተ መቅደስ ጸሎት የሚቀርብበት ነው። ለእግዚአብሔር ጸሎት ይቀርባል። በእመቤታችንም መቅደስነት ለእግዚአብሔር ጸሎት እናቀርባለን። ምን ብለን? በእንተ ማርያም መሐረነ ክርስቶስ ብለን። እስኪ በሉ ክርስቲያኖች፣ ስለ ማርያም፣ ሁላችሁም በሉ፣ ስለ ማርያም ብለህ ማረን። ስለማን ብለህ? ሰአሊ ለነ ቅድስት፣ ቅድስት ሆይ ምን በይልን፣ ለምኝልን የሚለው ጸሎት እመቤታችን ስናገኝ የምንጸልየው ጸሎት ነው። መቅደስ ስንመጣ እንደምንጸልየው እርሷንም እመቤታችንን ደስ ይበላት ብለህ እርዳን፣ አድነን፣ ታደገን እንለዋለን እግዚአብሔርን። ለምን? መቅደስ ስለሆነች፣ ጸሎት የሚቀርብባት ስለሆነች፣ በእርሷ በኩል ወደ እግዚአብሔር ጸሎት ስለሚደርስልን እንዲህ ብለን እንለምናታለን። ይህ ብቻ ደግሞ አይደለም፣ የተለካች የታወቀች መቅደስ ናት። አሁን ወደ ውስጠኛው ወደ ቤተ መቅደስ ስንገባ ከነ ጫማችን ነው የምንገባ ወይስ ጫማችን አውልቀን ነው? ክርስቲያኖች፣ አብዛኞቻችሁ ዝም አላችሁ። ከነ ጫማችሁ ነው የምትገቡ መቅደስ? ምንድን ነው የምናደርገው? ጫማችን አውልቀን። ምክንያቱም እንደሆነ ታውቃላችሁ፣ መነሻው የት ነው? መቅደስ ስንገባ ጫማ የምናወልቀው ዝም ብለን በዘፈቀደ እንዳይመስላችሁ። መቅደሱ የተለካ ነው። ስርዓቱ የታወቀ ነው። አስቀድሞ በብሉይ ኪዳን ሙሴ ደብረ ሲና ወደምትባል ተራራ ሲወጣ እግዚአብሔር እንደዚህ ነበር ያለው፣ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የቆምክባት ምድር የተቀደሰች ናትና ጫማህን ምን በል? አረ ንገሩኝ፣ ጫማህን አውልቅ ብሎታል። ተመልከቱ፣ ደብረ ሲና ሲወጣ ጫማውን እንዲያወልቅ ከተነገረው የበለጠችዋ ደብረ ሲና፣ ያችኛዋ እኮ የዚች ምሳሌ ናት፣ የቤተ ክርስቲያን ምሳሌ ናት። አማናዊቷ ይች ናት። አማናዊቷ ድንግል ማርያም ናት። ስለዚህ የዚያ ጫማ ከተወለቀ ስጋው ደሙ ከሚፈተትበት፣ ስብሐተ መላእክት ከሚሰማበት ከአማናዊቷ ቤተ መቅደስ፣ ከሁሉ በላይ ደግሞ ከአምላክ እናት ወደ ድንግል ማርያም ሲቀረብማ ከነጫማ፣ ከነትዕቢት፣ ከነተንኮል ሰው እንዴት ሊቀርብ ይችላል? አሁን አስተውሉ። መቅደስ ስንገባ የምናወልቀው በዚያ ምክንያት ነው። ቅዱስ ነው ስፍራው። የቆምክባት ምድር የተቀደሰች ናትና ምን በል፣ ጫማህን አውልቅ። ታቦት ያለበት ነው፣ ምስጢራት የሚፈጸምበት ቦታ ነው። ስለዚህ ወደዚህ ስንገባ ጫማ የምናወልቅ ከሆነ ወደ እመቤታችን ስንቀርብማ በትህትና፣ በየዋሃት፣ በቅንነት፣ በንጽህና ሆነን መቅረብ ይገባናል። ለምን? የተለካች የታወቀች አማናዊት መቅደስ ስለሆነች። ከሁሉ በጣም የሚያስገርመው ክርስቲያኖች፣ አማናዊት መቅደስ ለመሆኗ አንድ የቤተ ክርስቲያን ምስጢር አለ። አስተውላችሁ ስሙኝ። ቅድም እንደነገርኳችሁ እመቤታችን የገብርኤልን ብስራት ሰምታ ወደ ኤልሳቤጥ ስትሄድ ከተነጋገሩ በኋላ ለ3 ወር ያህል እመቤታችን ከኤልሳቤጥ ጋር ቆየች ይላል። ለስንት ወር? ለ3 ወር። ከዛ ስትሄድ፣ ቀድማ ስትሄድ ኤልሳቤጥ የ6 ወር ጽንስ በሆዷ ይዛ ነበረ። ዮሐንስ የ6 ወር ሕፃን ነበረ። እመቤታችን 3 ወር ስትቆይ 6 ወር ሲደመር 3 ወር ስንት ሆነ? ቁጥር ብዙም ናችሁ። ስንት ሆነ? 9 ሆነ። ወንድ ልጅ የሚወለደው በ9 ወር ከ5 ቀን ስለሆነ ኤልሳቤጥ ልትወልድ 5 ቀን ቀርቷታል። 3 ወር ቆይታ እመቤታችን ወደ ቤቷ ተመለሰች ይላል። አክስቷ ናት። ለምን አታርሳትም ስትወልድ፣ ለምን አትንከባከባትም ብለው የሚጠይቁ ሰዎች ሊኖሩ ይችላሉ። ያልቆየችበት ምክንያት አማናዊት መቅደስ ስለሆነች ኤልሳቤጥ ስትወልድ ደም ስለሚፈሳት ደም እየፈሰሰን ደግሞ ወደ መቅደስ እንገባለን? አንገባም? አንገባም። እግራችን እየደማ መቅደስ አንገባም። እናቶችም በወለዳችሁበት ጊዜ ወይም የወር አበባ በሆናችሁበት ጊዜ ደሙ እስኪቆም ድረስ፣ የመንጻት ጊዜው እስኪደርስ ድረስ ወደ መቅደስ አይገባም። ስለዚህ አማናዊት መቅደስ ስለሆነች የሕርስ ደም ስለማይነካት ኤልሳቤጥ ሳትወልድ ወደ ሀገሯ ተመለሰች እመቤታችን። ስለዚህ የተለካችው መቅደስ፣ የእግዚአብሔርን ቤተ መቅደስ ለካው ብሎ የተናገረላት የመጀመሪያዋ መቅደስ እመቤታችን ናት። ይሄንን ሊቁ ቅዱስ ኤፍሬም በደንብ መቅደስነቷን ሲያጸና እንዲህ ይላል። መቅደስ ዘኢትትነሠት ይላታል። የማትፈርስ መቅደስ። እስኪ በሉ፣ ምን የማትል? እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ብሎ ነቢየ እግዚአብሔር ቅዱስ ዳንኤል ትንቢት ተናግሮ ነበረ። እስከ ክርስቶስ ድረስ የብሉይ ኪዳኑ መቅደስ እየታነጸ ነው የኖረው። ከዚያ በኋላ ግን ፈርሷል። የኢየሩሳሌሙ ቤተ መቅደስ ፈርሷል። የብሉይ ኪዳኑ የመቅደስ ስርዓት አልፏል። የደብተራ ድንኳኑ ስርዓት አልፏል፣ ፈርሷል። እርሷ ግን አትፈርስም ለዘላለም። ለምን? የተለካችው የታወቀችው ዘላለማዊት አማናዊት መቅደስ ስለሆነች አትፈርስም እመቤታችን። በብሉይ ኪዳን የነበሩት ንዋያተ ቅድሳቱ እነዚህ ሁሉ አገልግሎታቸውን አቁመዋል። አሁን የአዲስ ኪዳን ነው ያለ። በውስጥ መቅደሱ የአዲስ ኪዳን መቅደስ ሆኗል እና በውስጡም ያሉት ንዋያተ ቅድሳት ስጋው ደሙ የሚፈተትባቸው የተለዩ ሆነዋል። አይገርማችሁም ክርስቲያኖች? የማትፈርሰዋ መቅደስ ያኛው ሲቀር እሷ ግን ዘላለማዊት መቅደስ ሆና ቀጠለች። እና እሷ መቅደስ ከተባለ በውስጧ ያሉት ንዋያት የማን ምሳሌዎች ናቸው ካላችሁ የክርስቶስ የመድኃኔዓለም ምሳሌዎች ናቸው። ውስጥ ያሉት ንዋያተ ቅድሳቱ በመቅደስ ውስጥ እንደተገኙ ጌታም ከድንግል ተወልዷል። ለዚህ ነው የመልክአ ማርያም ደራሲ ዛሬም አባቶቻችን በምስጋና እንደገለጡት ሰላም ለንዋየ ውስጥኪ ብሎ ያመሰግን። ከዊነም ዘምስለ ጽበተ ከርሥ ዘምስለ ርኅብ፣ የሆድ መስፋት ከሆድ መጥበብ ጋራ። ሆዷ አልሰፋም፣ ደግሞ ሰፍቷል። የዓለማትን ጌታ ሰማይና ምድርን በእጁ ይዞ በማኅፀኗ ተገኝቷል። አልሰፋም፣ ደግሞ እግዚአብሔርን ይዟል። ባይሰፋ እንዴት እግዚአብሔርን ያዘ? ደግሞ ከመጠኑ አልተለወጠም። ሁለቱን ያስተባበረች ናት። ጽንስን ከድንግልና ጋር ያስተባበረች፣ የጡት ወተትን ከድንግልና ጋር ያስተባበረ ሕይወት ያላት ናት። የተለካ ነው። እመቤታችንን በወርቅ ዘንጉ በተለካው መሰረት በኦርቶዶክሳዊት ቤተክርስቲያን ውስጥ ተሰቅላ ስጋዋን ቆርሳ ደሟን አፍስሳ አዳነችን አንልም። አምላክን ወልዳ ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ግን እኛን ታድጎናል፣ አድኖናል ግን እንላለን። ከእርሷ ስጋ ነፍስ ባህሪ አካል ነስቷል ብለን እናስተምራለን። የተለካ ነው ትምህርታችን። አምላክ ናት አላልንም፣ ከልክ በላይ ነው። ወላዲተ አምላክ ግን ብለን እናስተምራለን። እስኪ በሉ ወላዲተ አምላክ። ማን? ወላዲታ ልክ ይሄ ነው። ስለዚህ ንጽህናዋ፣ ቅድስናዋ፣ ክብሯ የተለካ ነው። ክብሯ ከቅዱሳን ሁሉ በላይ ነው። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ እምክብረ ኩሎሙ ቅዱሳን፣ ከቅዱሳን ክብር ሁሉ የማርያም ክብር ይበልጣል። ከፈጣሪ በታች ከፍጡራን በላይ ናት። የተለካች መቅደስ ናት። አዲስ ትምህርት አላመጣንም። ሰይጣን አመሉ ነው። ከፍጥረት እንደሷ የሚጠላው ስለሌለ በየዘመናቱ ዘመቻ ያስነሳል። በሷ ላይ ሰዎችን ያነሳሳል፣ እንዲሳደቡ ያደርጋል። ብናከብራት አንጨምርላት፣ ብንሳደብ ደግሞ ከክብሯ ቅንጣት ያህል አንቀንስባትም። ለምን? ያከበራት ማን ስለሆነ? እግዚአብሔር ስለሆነ። መልአኩም ሲመጣ ምንድን ነበር ያለ? ተፈሥሒ ኦ ምልዕተ ጸጋ። ለቅዱሳን እግዚአብሔር የተለያየ ጸጋ ሰጥቷል። እሷ ግን በጸጋ የመላች ናት። ክብሯ፣ ሕይወቷ፣ ድንግልናዋ፣ ንጽህናዋ፣ ቅድስናዋ፣ ርኅራኄዋ ሁሉ የተለካ ነው። ይችን መቅደስ የያዘ ሰው ታዲያ እንዴት ተስፋ ይቆርጣል? ክርስቲያኖች፣ እንዴት ያዝናል? እንዴት ይተክዛል? በዚች መቅደስ ጸንተን በአማላጅነቷና በቃል ኪዳኗ ተጠቅመን ከስጋ ከነፍስ መከራ እንድንወጣ አምላክ ይርዳን። መቅደሱን ለካው። አንደኛዋ መቅደስ ማናት አልኳችሁ? ወላዲተ አምላክ የምስጢር ሙዳይ የሆነችው ማለት ነው፣ እሷ ናት። ሁለተኛውን መቅደስ ደግሞ እንመልከት። ሶስቱን ነው የምናይ ብያቸዋል። መቅደሱን ለካው። ሌላኛው ደግሞ የተለካችው መቅደስ ቅድስት ቤተ ክርስቲያን ናት። ዛሬ መቅደሷ የተቀደሰበት ቀን ነው ብለናል። ልክ አላት፣ ስርዓት አላት። ቤተ ክርስቲያን ያለ ወርቁ ዘንግ ተለክታ ዝም ብላ ልትኖር አትችልም። በነገራችን ላይ የክርስቶስ የመሆኗ ምልክት አንዱ የተለካች መሆኗ ነው። የኛ መቅደስ በማስተዋል ስሙኝ። ከዚች ቤተ ክርስቲያን ውጭ ያሉት በሙሉ ልክ የላቸውም። ቋሚ ትምህርት የለም፣ ቋሚ ስርዓት የለም፣ ቋሚ ዶግማ የለም። ማለዋወጥ ነው። በጣም በጣም ነው የምትገረሙት። ልክ አላት። የሚገርማችሁ አሁን በአንዳንድ ወንድሞቻችን በኩል አስተምህሮውን ስትመለከቱ ትገረማላችሁ። አሁን በአንድ ቦታ እንደዚህ የሚል ትምህርት አለ። የቤት የእምነቱ አባት ዶግማ መደንገግ ይችላል፣ ቀኖና ማስተካከል ይችላል፣ ትምህርት መለወጥ ይችላል የሚል ትምህርት አላቸው። ያመጡት በየጊዜው ያሻሻሉት ምን ማለት ነው? በእኛ ግን አይቻልም። ተሰርቷል፣ ተለክቷል ዶግማው። ስላሴ አንድም ሶስትም ናቸው። በቃ አለቀ፣ ተለክቶ አብቅቷል። ማንም ሰው ቢመላለስ ይህን ትምህርት ሊለውጥ አይችልም። ይችላል? የእመቤታችን ወላዲተ አምላክነት የተለካ ትምህርት ነው፣ ልንለውጠው አንችልም። አማላጅነቷ ቃል ኪዳኗ የተለካ ነው። ለምሳሌ ላለፉት ብዙ ዘመናት ግብረ ሰዶማዊነት ወንድ ለወንድ ሴት ለሴት መጋባት ኃጢአት ነው ይሉ የነበሩ የእምነት ተቋማት አሁን ግን ከእግዚአብሔር መንግስት አያወጣም። አንድ ሰው ግብረ ሰዶማዊ ሆኖ የእግዚአብሔር መንግስት መግባት ይችላል፣ የቤተ እምነቱ ካህናትም እንዲህ ያለውን ጋብቻ ቡራኬ መስጠት ይችላሉ ብለው ትምህርት ለወጡ። ዓለም አቀፍ ዜና ነው። በእኛ ግን አይለወጥም። ለምን? መቅደሱ የተለካ ነው። እስኪ በሉ መቅደሱ ምን ያለ ነው? የተለካ ነው። አንዲት ቤተክርስቲያን የክርስቶስ ለመሆኗ ማረጋገጫው ከልኬታዋ አትወጣም። ልንገራችሁ፣ አሁን ዛሬ በምናከብረው በዓል ጌታ በሶስት ድንጋዮች ቤተ መቅደሱን ሐዋርያት እንዲሰሩት ሲፈቅድላቸው የቤተ ክርስቲያኑ ቁመት 24 ወርዱ 12 እንዲሆን ነው የለካው። እስኪ በሉ ቁመቱ ስንት? ምን ነው ፈዛችኋል? ኧረ ንገሩኝ። ቁመቱ ስንት? ወርዱሳ? የተለካ ነው። አያችሁት? አሰራሩ ማንም ሰው እንደፈለገ መጥቶ ሊሰራ አይችልም። ለምን? መቅደሱ ተለክቷል። አንድ ጊዜ የተለካው ደግሞ በምንድን ነው? በወርቅ ዘንግ በንጹህ አምላካዊ ስርዓትና ቀኖና ተደንግጓል። ይህ ምስጢሩ ምን እንደሆነ ታውቃላችሁ? ቤተ ክርስቲያን ምድራዊት ብቻ ሳይሆን ሰማያዊት፣ የሰማያውያንና የምድራውያን ቅዱሳን ህብረት መገለጫ መሆኗ እንዲገለጥ 24ቱ የ24ቱ ካህናተ ሰማይ፣ 12ቱ የ12ቱ ሐዋርያት የሰማያውያንና የምድራውያን ህብረት መሆኗ እንዲገለጥ ይህንን አስቀድሞ እግዚአብሔር ሰራ። በሶስት ድንጋዮች ሶስት ክፍል ሆና ነው የተሰራችው። መቅደስ ቅድስት ቅኔ ማኅሌት ሆና ይሄ ነው በቃ ልኬታው። አንድ ሰው ድንገት ተነስቶ መጥቶ ከዚህ በኋላ አራትን የማረገው ማለት አይችልም። ይችላል? ለምን? መቅደሱ ተለክቷል። መለኪያው ከዚያ አይለፍ ተብሏል። የአብ የወልድ የመንፈስ ቅዱስ ምሳሌ ነው ሶስቱ ክፍል። በዚያ ላይ ደግሞ የንጽሐ ስጋ፣ የንጽሐ ነፍስ፣ የንጽሐ ልቡና መሰረቱ የአብ፣ ግድግዳው የወልድ፣ ጣራው የመንፈስ ቅዱስ ምሳሌ ነው። ተመልከቱ ክርስቲያኖች፣ ሶስቱ ክፍል የሶስቱ ዓለመ መላእክት የኢዮር፣ የራማ፣ የኤረር ምሳሌ እኮ ነው። የተለካ የታወቀ ምስጢሩ የተገለጠ ነው። የመቅደሱ ስርዓት የተለካ ነው። ማንም ሰው ሊለውጠው አይችልም። ይህ ብቻ እንዳይመስላችሁ ክርስቲያኖች፣ መቅደሱ ሲሰራ ከላይ መስቀሉ ጉልላቱ ላይ ይደረጋል። ሁልጊዜ ክርስቲያኖች ቀራንዮ ላይ የተሰቀለውን ጌታ እንዳይረሱት ማለት ነው። ፍቅሩን፣ መቸንከሩን፣ መቁሰሉን፣ መድማቱን፣ አጥንቱ መቆጠሩን እንዳይረሱት መስቀሉ ከላይ ይሆናል። ቀራንዮን ልትረሳ አትችልም ቤተ ክርስቲያን። በጣም የሚገርመው ደግሞ ከመስቀሉ ስር ደግሞ የሰጎን እንቁላል የሚባል ይደረግበታል። መቅደሱ ሲሰራ ሰጎን ጫጩቶቿን ለመፈልፈል 40 ቀን ያህል አይኗን ከእንቁላሉ ተክላ ታያለች ይላል። ስንት ቀን? 40 ቀን።
አይኗ ዘወር ካለ እንቁላሉ ይበላሻል። ስለዚህ 40 ቀን ተክላ ነው። ያቺ ሰጎን የመንፈስ ቅዱስ ምሳሌ ናት። እላይ የምናየው ማለት ነው ምስጢር የመንፈስ ቅዱስ። ክርስቲያኖች በክርስቲያናዊ ሕይወት እንዲያድጉ፣ ከዚህ ዓለም ኃጢአትና ክፋት ከቅርፊቱ ተላቀው፣ ከጫጩትነታቸው ወጥተው እንዲያድጉ በጸጋ የሚጠብቃቸው፣ በዓይነ ምሕረቱ ሁልጊዜ የሚመለከታቸው መንፈስ ቅዱስ ነው። ከመንፈስ ቅዱስ እይታ ጥቂት ፈቀቅ ብንል ሕይወታችን የተበላሸ ነው የሚሆነው። እግዚአብሔር ግን በቸርነቱ ሁልጊዜ የምሕረት ዓይኑን ከኛ አያነሳም። የምሕረት ዓይኑን ያላነሳ የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ስለዚህ መቅደሱ የተለካ ነው። የማይገባ ነገር ልናደርግበት አይገባም። እመጣለሁ በመጨረሻው። አስተውሉ ክርስቲያኖች፣ በሉቃስ ወንጌል ምዕራፍ 19 ቁጥር 45 ላይ እንዲህ ተጽፏል። ጌታ ይላል፣ ወደ መቅደስም ገብቶ በእርሱ የሚሸጡትን የሚገዙትንም ያወጣ ጀመር ይላል። መቅደሱ ተለክቷል። ገበያ ልናደርገው አይገባም። እዚህ መጥተን ልናውካካ፣ ልንጮህ፣ ልንስቅ፣ ልንቦርቅ፣ ልንዘል፣ ልንጨፍር አንችልም። ለምን? መቅደስ ነው። መቅደሱ ምን ሆኗል? ተለክቷል። እስኪ ተለክቷል በሉኝ። በመዝሙር ስም፣ በምስጋና ስም ቤተ መቅደስ ውስጥ አትዝለሉ። ተለክቷል መቅደሱ። ቦታው የዝላይ አይደለም። በመረጋጋት ስሙን የምንጠራበት ነው። እያስተዋላችሁ ነው ክርስቲያኖች? ይህን የምነግራችሁ ከልብ ስሙኝ። ቤተ መቅደሱ ከተለካበት ስርዓት ወጥተን የማይሆን ነገር የምናሳይ ከሆነ ግልጹ ልንገራችሁ፣ የመቅደሱ ጌታ መቅደሱን ትቶት ይሄዳል። ይህንን እንዳትሳሳቱ አጽንኦት ነው የምሰጣችሁ። እማናከብረው ከሆነ፣ ከልኩ ከወጣን በመቅደሱ ያደረው ረድኤት ይለየዋል። ይህን በደንብ ማስመር አለብን። ስትዘምሩ፣ ስትኖሩ ቤተክርስቲያን ውስጥ ተጠንቀቁ። በስርዓቱ ዓለም የሚጠፋው የመቅደሱ ስርዓት ሲሻር ነው። አስቀድሞ በብሉይ ኪዳን ዘመን ታቦተ ጽዮንን የምታክል የተማረከችው፣ ካህኑ ኤሊ የሞተው፣ የቤተ መቅደሱ አገልጋዮች በጦርነት የተገደሉት፣ መቅደሱ ወና ሆኖ የቀረው መቅደስ ውስጥ በተሰራው ስርዓት አልበኝነት ምክንያት ነው። በቤተ መቅደሱ የሚበራውን መብራት አጠፉት አገልጋዮቹ፣ 24 ሰዓት የሚያበራውን፣ ለነሱ የማይገባውን መስዋዕት አንስተው በሉ። መቅደሱን ደግሞ መቃጠሪያ ያደረጉት ይላል። አገልጋዮቹ ሴቶች ሲመጡ እዚህ ቀጥረው የማይገባ ስራ ያደርጉ ነበር። እግዚአብሔር በዚህ ተቆጥቶ ከተለካው የመቅደስ ስርዓት ውጭ ስለሆኑ መቅደሱ ተፈታ። በብሉይ ኪዳን ዘመን የነበሩት ይኸው መቅደሱን ምን እንዳደረጉት፣ ገበያ መሸጫ መለወጫ፣ ርግቡን ዋኖሱን እያመጡ ጸሎቱ ቀረ፣ ምስጋናው ቀረ፣ ማስቀደሱ ቀረ፣ መጸለዩ ቀረ እና አበላሹት ነገሩን ሁሉ። እግዚአብሔር አዘነ በዚህ እና ምንድን ነበር ያደረገ? በጅራፍ እየገረፈ አስወጣቸው። በግልጽ ከመቅደሱ እኮ ስላልወጣን አይደለም ክርስቲያኖች፣ እንባችንን ካላበሰ፣ የተሰበረ ልባችን ካልጠገነ፣ ጸሎታችን ካልተሰማ እኮ ከመቅደሱ አስወጥቶናል እኮ ማለት ነው። ይህን ሁልጊዜ መርሳት የለብንም። እውነት ነው፣ መራራ ነው፣ ይከብዳችኋል። ግን መውጫ መንገዳችን ይሄ ብቻ ነው። እና ምንድን ነው የሚለው? የሚሸጡትን የሚለውጡትን ያወጣ ጀመር ይላል። ከዛ ምን አለ? ቤቴ የጸሎት ቤት ይባላል ተብሎ ተጽፎ ነበር፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት። የቅሚያ፣ የሌብነት፣ የዝላይ፣ የጭፈራ ቤት አደረጋችሁት። ሰይጣን አንዱ በየዘመናቱ ከእግዚአብሔር የሚለየንን ረቂቅ ስልት ያዘጋጃል። የሚገርማችሁ አሁን በፊት እንዳንዘምር ሊያደርግን ይችላል። አሁን ደግሞ ዘምሩ፣ ግን ትክክለኛ የአዘማመር ስልት እንዳንዘምር ግን አድርጎ ከበረከት ውጭ ያደርገናል። እንዳይከፋችሁ ይህን በማድረጌ በከንቱ እንዳንቀር ስለምፈልግ ነው። ደክመናል፣ ወጥተናል፣ ወርደናል። ቀላል አይደለም። ካላችሁበት መጥታችሁ ሰው መዝሙር አጥንቶ እዚህ ሲመጣ ብዙ ድካም አለ። ግን እንዴት ያለ ዋጋ እንመለሳለን? በረከት ሳናገኝ መምጣታችን ብቻውን በረከት አያሰጥም። የሚያሰጠው ምንድን ነው? የመቅደሱን ልክ ጠብቁ። ተለክቷል መቅደሱ። ለዚህ እኮ ነው ዲያቆን ይህንን የቄሱን ቃል ያቃለለ። ቄሱ ይናገራል አይደል? ዝሙት፣ ኃጢአት፣ ርኩሰት ያለበት ቢኖር አይቅረብ እያለ ሲናገር ይህን የቄሱን ቃል ያቃለለ ወይም የሳቀና የተነጋገረ በቤተ ክርስቲያን ውስጥም በክፋት የቆመ ቢኖር ጌታችን ኢየሱስ ክርስቶስን እንዳሳዘነው በእርሱም እንደተነሳሳ ይወቅ ይረዳ። ስለ በረከት ፈንታ መርገም፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ከእግዚአብሔር ዘንድ ይቀበላል። መጥቷል እኮ ግን በረከት አጣ። ከበረከት ቦታ መጥተን በረከት ከማጣት መድኃኔዓለም ይሰውረን። እንዳንጎዳ እፈልጋለሁ በግሌ። ይለየዋል፣ የእኛን ሕይወት ይለየዋል እግዚአብሔር። መቅደሱን የማንጠብቀው፣ ቤተ ክርስቲያን ውስጥ ያለውን ስርዓት የማንጠነቀቅ ከሆነ ይለየዋል። ታስታውሳላችሁ፣ ጌታ መጥቶ በቤተ መቅደስ እየተገኘ ያስተምራቸው ነበር አይሁድን። ትንቢተ ነቢያትን ይነግራቸው ነበር፣ ያነብ ነበረ። ሊሰሙ አልቻሉም። ትምህርት አይሰሙም፣ አልተረዱም። ከዛ ወደ መጨረሻው ጊዜ ጌታ ተግሳጽ ጀመረ። የማቴዎስ ወንጌል ምዕራፍ 22ን እዩት፣ አስተማራቸው በምሳሌ። ከዚያ 23 ላይ ግን ተግሳጽ ጀመረ። እናንተ የተለሰናችሁ መቃብራት፣ መቃብር በውስጡ የሚሸት ነገር አለ፣ ውጩ ያምራል፣ የእናንተም ሕይወት ይሄ ነው ብሎ ገሰጻቸው። ሲገስጻቸው የመጨረሻ ደግሞ ጠሉት አብዝተው። ከኔ ጋር ናችሁ ክርስቲያኖች? ሲጠሉት ከዛም እንዲህ አለ፣ መጨረሻው ምዕራፍ ላይ እንዲህ ይላል፣ ኢየሩሳሌም ኢየሩሳሌም እንተ ትቀትልዮሙ ለነቢያት ወትዌግርዮሙ ለሐዋርያት ሚመጠነ ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ እጐልያ ታሕተ ክነፊሃ። ኢየሩሳሌም ኢየሩሳሌም፣ ምዕመናን ማለት እስራኤላውያን ሕዝቦች በሙሉ ዶሮ ጫጩቶች፣ ነቢያትን የምትገድሉ፣ ሐዋርያትን የምታሳድዱ፣ እውነተኛውን ነገር የምትጠሉ፣ ስርዓትን የማትጠብቁ እናንተ ዶሮ ጫጩቶቿን በእቅፏ ውስጥ እንደምትሰበስብ ስንት ጊዜ ልሰበስባችሁ ወደድኩ፣ ስንት ጊዜ ላቀርባችሁ ልባርካችሁ ፈለግኩ። ወአበይክሙ፣ እምቢ አላችሁ ይላል። ምን አላችሁ? እምቢ አላችሁ ይልና ይትኀደግ ለክሙ ቤትክሙ በድወ፣ ቃሌን ስላልሰማችሁ፣ ስርዓቱን የመቅደሱን ስርዓት ስላልጠበቃችሁ አላት፣ ከዚህ በኋላ ቤታችሁ ምድረ በዳ ሆኖ ይቀርላችኋል አላቸው። ከእንዲህ አይነት መከራ ይሰውረን። ቤታችሁ የተፈታ ይሆናል። ከዚያ በኋላም ደግሞ ኢትሬዩኒ አማን እብለክሙ ኢትሬዩኒ እስከ አመ ትብሉ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እስከምትሉ ድረስ ከዚህ በኋላ እኔን አታዩኝም ብሎ ይላል። ወእምዝ ወፅአ እግዚእ ኢየሱስ እምቤተ መቅደስ ወነበረ ውስተ ደብረ ዘይት፣ ከመቅደስ ወጥቶ ሄደ ይላል። በጣም ይሄ ቃል ያሳዝነኛል በጣም። ከመቅደሱ ጌታ ወጥቶ ሄደ። መቅደስ ውስጥ ነበር እኮ ልናገኘው የሚገባ አይደለም? ግን የመቅደሱ ልክና ስርዓት ስላልተጠበቀ ትቶላቸው ሄደ። እሱ የሌለበት መቅደስ ምን ያደርጋል? ምን ጥቅም አለው? እኛ እኮ እዚህ የምንመጣው ክርስቶስ አለበት ብለን ነው። እንዳይኖር ካረግነው ያ መቅደስ ለኛ ምናችን ይሆናል? ወጥቶ ሄደ፣ ተራራ ላይ ተቀመጠ። ለምን? በመቅደሱ እሱ እንዲኖር የሚያደርግ ስርዓት ጠፍቷል። ስለጠፋ ትቶላቸው ወጥቶ ሄደ። እንዳለውም ወጥቶ ሲሄድ ተራራ ላይ ሊቀመጥ ሲሄድ ደቀ መዛሙርቱ ተከትለው ታያለህ ጌታ ሆይ መቅደሱ እንዴት እንደሚያምር አሉት። እንዴት እንደሚያምር እስኪ እዩት እየው ሲሉት ምን አለ መሰላችሁ? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይፈርሳል። ምንም ቢያምር ይፈርሳል። ለምን? የመቅደሱ ልክ ተሽሯል። አምልኮተ እግዚአብሔር ጠፍቷል። ገበያ አድርገውታል። ሕጉን ጥሰዋል። ስለዚህ ይፈርሳል አላቸው። እንዳለውም የሮሙ ንጉሥ ጥጦስ መጥቶ ያን ቤተ መቅደስ አፈረሰው። ከተማዋን ከቦ ሀገራቸው ምድረ በዳ እስከምትሆን ድረስ መከራ ተቀበሉ፣ ተራቡ፣ ተጠሙ፣ ተሰደዱ። ሀገራቸውም ፈረሰች። ኢየሩሳሌም እንደምናውቀው የቅርብ ጊዜ ታሪክ ነው። አሁን መንግስት የሆኑት ሀገሪቱ የተመለሰች ቅርብ ዓመት ነው። ተበትነው ነበር። ለምን? ይትኀደግ ለክሙ ቤትክሙ በድወ፣ ቤታችሁ ምድረ በዳ ሆኖ ይቀርላችኋል ብሏቸው ስለነበረ፣ ክርስቲያኖች የመቅደሱን ልክ ጠብቀን በሚገባ ጠብቀን በቤተ መቅደሱ ከክርስቶስ ጋር በልኬታ በመረጋጋት እያመሰገን እንድንኖር የቅዱሳን አምላክ እግዚአብሔር በቸርነቱ ይርዳን። ስለዚህ መቅደስ ልክ አለው። የሚፈቀድ አለ፣ የማይፈቀድ አለ። ይሄን እወቁት በደንብ። የሚደረግ አለ፣ የማይደረግ አለ።
ለምሳሌ እዚህ ቤተ መቅደስ ውስጥ ገብተን ምግብ መብላት እንችላለን? አረ ንገሩኝ። አንችልም። እዚህ የሚበላው የማን ስጋ ብቻ ነው? የክርስቶስ። የማን ደም ነው? ደም እየፈሰሰን አንገባም። እዚህ የሚፈሰው ደም የማን ደም ብቻ ነው? የወልደ እግዚአብሔር የክርስቶስ ደም። እዚህ ቃለ እግዚአብሔር ነው የሚሰማው። እዚህ መቅደስ ልኩ ይሄ ነው። ወሬ ግን አይፈቀድም። ቅዳሴው ልክ አለው። ሰለስቱ ምዕት እንደሰሩልን እየተቀደሰ የሚስቅ ካህን ቢኖር ቅዳሴውን ከጨረሰ በኋላ ለአንድ ሳምንት ከቤተ ክርስቲያን ተለይቶ በቀኖና ይኑር ብለው ስርዓት ሰሩ። ምዕመን ከሆነ ግን አስወጥተው ይስደዱት። ለምን አይሳቅም? በዚህ ቦታ ዋዛ ፈዛዛ አይወራም። ከስርዓት የወጣ ነገር አይደረግም። ለምን? መቅደሱ ልክ አለው፣ ልክ አለው። ይህም በደንብ መጠንቀቅ አለብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የሚለካ አለ። እያንዳንዱ ስርዓት አለው። ታያላችሁ፣ ቅዳሴ ላይ ልዑካኑ ቀዳሾቹ መንበሩን ይዞራሉ አይደለ? ዑደቱ የተለካ እኮ ነው። ይህን ከምን ያመጣ ነው ይመስላችኋል? በብሉይ ኪዳን የኢያሪኮን ግንብ ለማፍረስ ኢያሱ ሰባት ጊዜ ዙሮ ከዚያ በኋላ የእግዚአብሔርን ቃል አሰምተው ግንቡ የአሕዛብ ግንብ እንደተናደ ሁሉ ያ ግንብ የኃጢአት ነው። ስለዚህ ካህኑ እያወደ ምን ይላል? ኦ እግዚእ ኢየሱስ ክርስቶስ በከመ አናሃልከ ቅድመ ጥቅማ ለኢያሪኮ በእደ ኢያሱ ገብርከ፣ በባሪያህ በኢያሱ እጅ የኢያሪኮን ግንብ እንዳፈረስክ ይለዋል። የኔንም የኃጢአት ግንብ አፍርስልኝ ይለዋል። የኃጢአት ግንብ አፍርሰህ ከዚያ በጽድቅ እንድጸና አድርገኝ። ያን ነው የምናስታውሰው። ዑደቱ ይሄን ነው የሚናገረው። ከበን የምናስቀድሰው ሱራፌል ከበው መንበሩን ቅዱስ እንደሚሉት እኮ ነው። አሁን አንዱ መልአክ በሰማይ ነቢዩ ኢሳይያስ እንደተናገረው አንዱ መልአክ ቅዱስ ይላል። የእርሱን ድምፅ ተቀብለው ሌሎቹም መላእክት ቅዱስ እግዚአብሔር ይላሉ። አሁን ካህኑ ቅዱስ ሲል እኛ ቅዱስ እግዚአብሔር ብለን ተሰጥኦ እንቀበላለን። ከምን ነው ያመጣ ነው? ከመላእክት ስርዓት። መቅደሱ የተለካ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ በተለካው ቤተ መቅደስ ውስጥ ጸንተን እንድንኖር አምላካችን ይርዳን። ስርዓቱ የተለካ ነው። ቅዳሴው የተለካ ነው። ማዕጠንቱ የተለካ ነው። አሁን አንድ ሰው ዝም ብሎ ዕጣን ቆንጥሮ ፍም ላይ ጨምሮ ሊያጥን አይችልም። ለምን? መቅደሱ የተለካ ነው። በመቅደስ ውስጥ ያለው አገልግሎት የተለካ ነው። እንኳን ሌላ ክርስቲያኖች ንባባችን የተለካ ነው። ምናችን የሚነበበው ንባብ ቤተ መቅደስ ውስጥ ግዕዙ ተነሽ አለው፣ ወዳቂ አለው፣ ሰያፍ አለው፣ ተጣይ አለው፣ ተናባቢ አለው፣ ልክ አለው። ዝም ብሎ ሰው ሊያነብ አይችልም። መቅደሱ ልክና ስርዓት ስላለው ማለት ነው። ለዚህ ነው መልአኩ መቅደሱን ለካው፣ በልኬታ ጸንቶ እንዲኖር አድርገዋል። መብራቱ ልክ አለው። አሁን እናንተ መብራት እያበራችሁ ነው አይደለም? አይደለም? የምንገልጸው ምስጢር አለ። በጊዜው ማብራት ይገባል። አሁን ውስጥ ቅዳሴ ሲቀደስ ወንጌል ሲነበብ ጧፍ ይበራል። አይታችሁ ከሆነ የሐዋርያት መልእክታት፣ የቅዱስ ጳውሎስ መልእክት ሲነበብ ጧፍ ይበራል። ልክ አለው። አያችሁ ስርዓቱ። ምክንያቱም እንደሆነ ታውቃላችሁ። የሐዋርያት መልእክት ሲነበብ ጧፍ የምናበራው እናንተ የዓለም ብርሃን ናችሁ ያለውን አምላካዊ ቃል ለማስታወስ ነው። እናንተ የምን ብርሃን ናችሁ? የዓለም ብርሃን። ወንጌል ሲነበብ ደግሞ ጧፍ የምናበራው እኔ የዓለም ብርሃን ነኝ ብሎ አስተምሯል። ብርሃንነቱን ለመግለጥ የተለካ ነው። የጧፉ አበራር እያንዳንዱ ነገር ማለት ነው የተለካ ነው። ክርስቲያኖች በጣም አሁን ቤተ መቅደስ ስንመጣ መተን እንሰግዳለን አይደለ? ወደ ቀኝ በኩል ያለውን አምድ እንሳለማለን፣ በግራ በኩል ያለውን እንሳለማለን፣ ከዚያ መሀለኛውን እንሳለማለን። ከዚያ ደግሞ ሶስት ጊዜ እንሰግዳለን። ይህ ሁሉ እኮ ልክ አለው። አይገርማችሁ? ይህ ሁሉ ልክ አለው። በአንድ በኩል ያለው ሁለቱ አምዶች ቤተ መቅደስ መተን ይህንና ይህን እንሳለመውና ከዚያ መሬቱን፣ በግራና በቀኝ ያሉት አምዶች ጌታን የገነዙት የዮሴፍና የኒቆዲሞስ ምሳሌዎች ናቸው። እናከብራቸዋለን። መሀለኛውን መሬቱን ደግሞ የምንሳለመው ያ ደግሞ የጌታ መቃብር ምሳሌ ነው። ይህን ነው የምናደርግ። ከዚያ ሶስት ጊዜ ደግሞ እንሰግዳለን። አንድ ጊዜ ከመሬት ፈጥረ ሰው ያረከን ብለን ለማመስገን ነው። ሁለተኛ ደግሞ ሰውነታችን በኃጢአት አጥፍተን ብንሰነካከል በሐዲስ ተፈጥሮ በጥምቀት እንደገና የፈጠርከን ብለን እናመሰግነዋለን። ሶስተኛ ደግሞ በኋላ ምንም ቢሆን እንሞታለንና በትንሣኤ ዘጉባኤ ከመቃብር ቀስቅሰህ ለክብር ቁመት የምታበቃን አንተ ነህ ለማለት ሶስት ጊዜ እንሰግድለታለን። ስንት ጊዜ? እስኪ ይህን ስርዓት ለቤተ ክርስቲያን የሰጠ አምላካችንን አመስግኑት እስኪ። ስለዚህ መቅደሱ የተለካ ነው። አሰራሩ የተለካ ነው። በሮቿ፣ መጻሕፍቶቻችን የተለኩ ናቸው። በዚች ቤተ ክርስቲያን ውስጥ አስራው መጻሕፍት የሚባሉት 81 ናቸው። መጽሐፍ ቅዱስ ይሄ የተለካ ነው። ስርዓቱ ቀኖና ተሰርቶለታል። የመጻሕፍት ሌሎች ደግሞ ከአስራው መጻሕፍት ሐሳባቸው ያልተለየ ብዙ አዋልድ መጻሕፍት አሏት፣ የተለኩ ናቸው እነሱ። መቅደሱ የተለካ ነው መጻሕፍቶቻችን። ከዚያ ዜማዎቻችን የተለኩ ናቸው። የቅዱስ ያሬድ ከሰማይ ያመጣው ግዕዝ፣ ዕዝል፣ አራራይ የአብ የወልድ የመንፈስ ቅዱስ ምሳሌ፣ የዜማዎች ምልክቶች ጌታ መከራ የመከራው ምሳሌዎች። ከዚያ ምናሸበሽበው አሁን መቋሚያ ይዘን እንደዚህ ቅድም መዘምራኑም ጧት አይታችሁ ከሆነ ሊቃውንቱም መቋሚያ ይዘው እንደዚህ ሲያስረግጡ ነበር አይደለ? እሱን ይዘን ደግሞ የምናመሰግነው የመስቀሉ ምሳሌ ነው። መስቀሉን ተሸክሞ የማይከተለኝ ለኔ ሊሆን አይገባውም የሚለውን አምላካዊ ቃል ለማስታወስ ነው። መቅደሱ የተለካ ነው። ክርስቲያኖች እንኳን ሌላ ቤተ ክርስቲያን ስርዓቷ፣ ዝማሬዋ፣ ቅዳሴዋ፣ ማህሌቷ፣ አምልኮቷ ብቻ እንዳይመስላችሁ ልቅሷ ራሱ የተለካ ነው። ሐዘኗ፣ ክርስቲያን ሲሞት የሚቀበርበት ስርዓት፣ የሚፈጸመው ጉዳይ የተለካ ነው። አይገርማችሁም? አንድ ክርስቲያን አሁን አርፎ ሲቀበር እንዲህ ነው የሚቀበረው፣ እንደዚህ ማለት ነው። እግሩ ወደዚህ ራሱ ወደዚህ ሆኖ ማለት ነው። በአጠቃላይ ፊቱ ወደ ምስራቅ እንዲሆን ተደርጎ ነው። ለምን? ጌታ ዓለምን ለማሳለፍ የሚመጣው በየት ነው? በምስራቅ በኩል። በምስራቅ ሲመጣ ሙታን ከመቃብር ሲነሱ ፊት ለፊት ክርስቶስን ይቀበላሉ፣ ያዩታል። ያ የተለካ ነው። እያንዳንዱ የምንገንዝበት ስርዓት መቅደሱ የተለካ ነው። አይገርማችሁም ክርስቲያኖች? ሲገነዝ አሁን አራቱ ጾታ ምዕመናን፣ መነኮሳት፣ ካህናት፣ ዲያቆናትና ምዕመናን ሲያርፉ ሲገነዙ የተለካ ነው ስርዓቱ። መነኮሳት ሲገነዙ ፊታቸውን ተሸፍነው በእጃቸው እንደዚህ ማለት ነው ተሸፍነው፣ ካህናት እጃቸውን አመሳቅለው፣ ዲያቆናት እጃቸውን አስተላልፈው፣ ምዕመናን ደግሞ እጃቸውን ሀፍረተ ስጋቸው ላይ አድርገው ነው ሲያርፉ የሚገነዙት። ለምን እንደሆነ ታውቃላችሁ? መነኮሳት በዓይናቸው ኃጢአት አላዩበትም፣ ከሴት ርቀው ንጽሕ ጠብቀው ነው የኖሩ የሚለውን ለመግለጽ፣ ካህናቱ መስቀል ተሸክመው ነው የኖሩ፣ ዲያቆናቱ ሲላላኩ ነው የኖሩ የሚለውን፣ ምዕመናኑ ደግሞ በሰጠህን አካል አንድ ለአንድ ጸንተን ከዝሙት ርቀን ነው የኖርነው የሚለውን ለመግለጽ ነው። ታዲያ ይህ መቅደስ ልክ የለውም ክርስቲያኖች? አለው የለውም? በዚህ ልክ ጸንተን እንድንኖር ማን ይርዳን? ነጠላ ለብሳችኋል። ይህም አንዱ ልኩ ነው። ከመላእክት ነው የተማርነው። ጌታ ሞትን ድል አድርጎ በተነሳ ጊዜ በመቃብሩ ራስጌና ግርጌ ሁለቱ መላእክት ነጫጭ ልብስ ለብሰው ተቀምጠው ነበረ፣ ትንሣኤውን የሚገልጡ። ያቺ መቃብር የቤተ ክርስቲያን ምሳሌ ናት። አሁን አስተውሉ። ነጫጭ የለበሱትን መላእክት መስለ የድል አድራጊነት የክርስትና ምልክት ነው። ይህም የተለካ ነው አለባበሳችን። መስቀል ነው የምንሰራው ደግሞ ነጠላውን መስቀሉን ለማሰብ ነው ሁልጊዜ። ያን ቀራንዮ ላይ የከፈለውን ዋጋ አንረሳም ለማለት ስንሰግድ እያንዳንዱ የተለካ ነው። ስለዚህ ስርዓቱን እንጠብቅ ክርስቲያኖች። ስንጸልይ፣ ስናመሰግን፣ ስንዘምር፣ ስንቀድስ፣ ስናስተምር፣ ስንማር ሁልጊዜ ሁልጊዜ የመቅደሱን ልክ እንጠብቀው። የመጨረሻ የትምህርት የማጠቃለያ ሶስተኛው መቅደስ የኛ ሰውነት ነው። ይሄን ነግሬያችሁ ትምህርቴን ላብቃ። የማን ሰውነት ነው? አረ ንገሩኝ እባካችሁ። የኛ ሰውነት ነው። የኛ ሰውነት ተንቀሳቃሽ መቅደስ ይባላል። መቅደሱ ለካው የተባለው ለዚህ ነው። የክርስቲያን ሰውነት የተለካ ነው። ያገኘውን አይበላም፣ ያገኘውን አይጠጣም፣ እንዳገኘ አይናገርም፣ ባገኘው ቦታ አይቀመጥም፣ ያገኘውን አይለብስም። ለምን? መቅደሱ የተለካ ነው። አሁን እስኪ ልጠይቃችሁ ክርስቲያኖች፣ በየዘመናቱ የሆነ ቤተክርስቲያን ጥፋት ቤተክርስቲያን ላይ ሲደርስ ይከፋችኋል፣ ታዝናላችሁ አይደለ? መቅደሱ ሲፈርስ፣ ሲቃጠል፣ ነገሮች ሲቀየሩ ይከፋችኋል፣ ይከፋናል። የታወቀ ነገር ነው። ግን አንድ ነገር ልንገራችሁ፣ እሱ የሚያሳዝን ቢሆንም ከሁሉ በላይ በጣም የሚያሳዝነው ግን የኛ ቤተ መቅደስ መፍረሱ ነው።
ይህ መቅደስ የተሰራው ለእኛ ነው፣ ስጋው ደግሞ እንድንቀበልበት። መከራ አይታችሁ ሰርታችሁታል። መቅደስ እየሰራን እኛ ግን ፈረስን። የሚገርማችሁ በተስፋ መቁረጥ ስንቱ ፈረሰ። በዝሙት፣ በስርቆት፣ በተንኮል ስንቱ ፈረሰ። ይህ ሰውነት እኮ የእግዚአብሔር መቅደስ ነው፣ የተለካ ነው። እንደፈለግን ልንኖር አንችልም። ክርስቲያኖች እንደፈለገ በሚኖር ሰው ቅናት አያያዛችሁ። እርሱማ እንደ ልቡ ሁለት ሚስት ባገባ ሰው አትቅኑ። ወደ ብዙ ሴቶች የሚሄድ ወንድ አያስቀናችሁ። ወንዶች ብዙ ወንዶችን በምታቀያይር ሴት አትቅኑ። እነሱ ያልተለኩ መቅደሶች ናቸው፣ እናንተ ግን የተለካችሁ ናችሁ። አንድ ለአንድ እንድትጸኑ ነው የታዘዛችሁት። ዘማዊ፣ ሌባ፣ ሐሜተኛ፣ ክፉ በጠቅላላ ሊያስቀናችሁ አይገባም። ለምን? ከድሞ ውጭ ያለ ነው እሱ። እናንተ ግን ከድሞ ውጭ ከቅጥር ውስጥ ያላችሁ መቅደሶች ናችሁ። ልክ አላችሁ። የምትበሉበት ቦታ፣ የምትጠጡበት፣ የምትኖሩበት ልክ ሊኖረው ይገባል። ስላገኘን ልናደርግ አንችልም። አባቶቻችን እንዳስተማሩን ይህ ሰውነት መቅደስ ነው፣ አይደነስበትም። ክርስቲያን ሆኖ የሚደንስ አለ፣ ክርስቲያን ሆኖ የሚዘፍን አለ፣ የሚጨፍር አለ። በጣም ያሳዝናል። ይህ መቅደስ ፈርሷል። የዛሬዋ ቤተ መቅደስ ስትቀደስ በፊልጵስዩስ ማለት ነው፣ በቂሳሪያ ተመልከቱ። መጀመሪያ ጳውሎስና በርናባስ ፊልጵስዩስ ገብተው የሰውን መቅደስ ነው የሰሩት፣ ሰውነትን ማለት ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ሰውን አመጡት። ከገቢረ ኃጢአት፣ ኃጢአት ከመስራት ወደ ጽድቅ ሰው ተሰራ። ሰው ከተሰራ በኋላ የቤተ መቅደስ ጥያቄ መጣ። የምን ጥያቄ መጣ? መቅደስ እንስራ፣ የት እናምልከው እግዚአብሔርን የሚለው መጣ። በእኛ ዘመን ግን ተቀያየረ። መጀመሪያ ህንፃው ተሰራ፣ እኛ ግን እንደፈረስን ነን። ከተሰራ በኋላ የሚቆርብ የለም፣ የሚያስቀድስ ብዙ ሰው የለም፣ ኪዳን የሚያደርስ የለም። በጣም ብዙ አስቸጋሪ ነገሮች በህይወታችን ተፈጥረዋል። ስለዚህ ከፈረስንበት ወጥተን እንደገና መሰራት አለብን። በዚህ ሰውነት የእግዚአብሔር መቅደስ ስለሆነ ልንደባደብበት አይገባም፣ ልንደንስበት አይገባም፣